ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦችና ተከታታዮች እንደምናላችሁ። የዕለቱን ሰበር ዜናዎችና መረጃዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ላይ የድሪባ ነኝ። በመጀመሪያም አርዕስተ ዜናዎቹን በቅድሚያ ላስታውሳችሁ። መቀሌና ባሌ የታዩት ኦባሳንጆ የሰላም ጥረቱ ዘገምተኛ ነገር ግን ወደፊት እየሄደ ነው አሉ። ዝርፊያና ሌብነት ያስጨነቃቸው የትግራይ ከተሞች። ናይጄሪያ በአንድ ግለሰብ ግድያ ምክንያት 2000 ሞተር ሳይክሎችን አወደመች። ቱርክ ከአሁን በኋላ በአዲሱ ስሟ እንደምትጠራ አስታወቀች። የተከበራችሁ የቻናል ቤተሰቦች፣ አሁን ዜናዎቹን በዝርዝር ወደ እናንተ አደርሳለሁ። ቻናሉን ዛሬ ያገኛችሁት ቻናሉን subscribe በማድረግ በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። የቻናሉ ቤተሰብ በመሆን አዳዲስና ሰበር መረጃዎች እንድታገኙ ላስታውሳችሁ እወዳለሁ። አሁን ዜናዎቹን በዝርዝር። መቀሌና ባሌ የታዩት ኦባሳንጆ የሰላም ጥረቱ ዘገምተኛ ነገር ግን ወደፊት እየሄደ ነው አሉ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ የሰሜን ኢትዮጵያ ጦርነት በውይይት ለመቋጨት የሚደረገው ጥረት ዘገምተኛ ነገር ግን ወደፊት እየሄደ ያለ ነገር ነው ሲሉ ለቢቢሲ ተናገሩ። የቀድሞ የናይጄሪያ ፕሬዝዳንት ከቀናት በፊት በመቀለ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር እየተነጋገሩ ታይተዋል። ዛሬ ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋር በኦሮሚያ ክልል ባሌ ሮቤ ከተማ ላይ ተገናኝተዋል። ጦርነቱ ውስጥ የገቡትን የፌዴራሉ መንግስትና ህወሓትን ለማደራደር በርካታ ጥረት ሲያደርጉ የቆዩት ኦሉሴጉን ኦባሳንጆ ለውጥ አለ ግን ዘገምተኛ ነው፣ ዛሬ ያለው ሁኔታ ከ6 ወራት በፊት ከነበረው የተሻለ ነው ሲሉ ተናግረዋል። እያደረግን ያለነው ማድረግ ያለብን በተማመን በተዋጊዎቹ መካከል መፍጠር የሚያስችል ስራዎችን መስራት ነው ያሉት ኦባሳንጆ እየመሩት ያለው የድርድር ጥረት ሁለት ውጤቶችን እንዲያስመዘግብ ፍላጎታቸው እንደሆነ ተናግረዋል። ኦባሳንጆ የሰብአዊ እርዳታ አቅርቦት እንዲኖርና በድርድር ተኩስ ማቆም የሚቻልበት ደረጃ ላይ መድረስ ፍላጎታቸው እንደሆነ ለቢቢሲ ተናግረዋል። ኦባሳንጆ ይፋዊ የግጭት ማቆም ውሳኔ እንዲኖር እንፈልጋለን ብለዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ የሚደረገውን ጦርነት ለማስቆም በተደጋጋሚ ጥረት እያደረጉ መቆየታቸው ይታወሳል። በቅርቡም በጦርነቱ ተሳታፊ ከሆኑ አካላት መሪዎች ጋር የታዩት የትግራይ ኃይሎችና የኤርትራ ጦር በአዋሳኝ ድንበር አካባቢዎች በተለያዩ ጊዜያት የተኩስ ልውውጥ ማድረጋቸው በተሰማ ማግስት ነበር። ኦባሳንጆ ማክሰኞ ግንቦት 23 2014 ዓ.ም ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በቀጠናዊ ጉዳዮች መነጋገራቸው ተገልጿል። ኦባሳንጆ ሐሙስ ግንቦት 25 2014 ዓ.ም ደግሞ በጠቅላይ ሚኒስትር አብይ አህመድ ከተመራው ልዑክ ጋር ለስራ ጉብኝት ባሌ ሮቤ ከተማ ላይ ተገኝተዋል። የአፍሪካ ህብረት ለኢትዮጵያ እርስ በርስ ጦርነት ትልቅ ትኩረት እንደሚሰጥ የተናገሩት የቀድሞ የናይጄሪያ ፕሬዝዳንት የሰላም ስምምነት በቅርብ የሚመጣ ይመስሎታል ተብሎ ለቀረበላቸው ጥያቄ በጊዜ ገደብ ማስቀመጥ አልፈልግም ብለዋል። ዝርፊያና ሌብነት ያስጨነቃቸው የትግራይ ከተሞች። በአሁኑ ወቅት በተለያዩ የትግራይ አካባቢዎች በተለይ ትላልቅ በሚባሉት ከተሞች ውስጥ ከባድ የጸጥታ ስጋት አንዣቦ እንደሚገኝ ነዋሪዎች ገለጹ። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ላይ ስጋት መቆየታቸው ይናገራሉ። በተለይ ባለፈው ዓመት ሰኔ ወር ላይ የትግራይ ኃይሎች በተደጋጋሚ መቀለ ሲገቡ እነዚህን ሁሉ ታጣቂዎች እንዴት መቆጣጠር ይቻል ይሆን የሚል ስጋት በርካቶች ያነሱት ጉዳይ ነበር። በወቅቱ ክልል ውስጥ ባሉ የተለያዩ ከተሞች ውስጥ ከነትጥቃቸው የሚታዩ ወጣቶች የስጋቱ ምንጭ እንደነበሩ ቢቢሲ ያነጋገራቸው ነዋሪዎች ተናግረዋል። በአሁኑ ወቅት ደግሞ በበርካታ የትግራይ ከተሞች በተለይ ደግሞ በመቀለ የሚታዩ የሌብነትና የዘረፋ ወንጀሎች በርካቶችን ያስጨነቀ ጉዳይ ሆኗል። በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሆነ ይሰማል። መቀለ ከተማ ውስጥ በንግድ ስራ የምትተዳደረውና ስሟ እንዲገለጽ ያልፈለገች ነዋሪ ሁኔታዎች በጣም ከባድ ሆነዋል። ወጥቶ መግባት አስፈሪ ሆኗል። የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ ያጋጥማል። እኔ ባለሁበት ቦታ ብዙ ሱቆች ይሰረቃሉ። ይህንን በመስጋት እኔም ጥበቃዎች ሱቄን እንዲጠብቁ እያደረግኩ ነው ትላለች። ይህች የከተማዋ ነዋሪ እንደምትለው በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው ነው የሚሄዱት። ሱቅ ገብተው የሚፈልጉትን ነገር አንስተው ይሄዳሉ። አንዳንድ ጊዜም ሙሉ ሸቀጦችን አንስተው የሚሄዱበት አጋጣሚዎችም አሉ። ብዙ የሚያሳዝን ነገር ነው የሚሰማው። ዳንኤል የሚባል የከተማዋ ነዋሪ በበኩሉ የደህንነትና የጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረ እንደሆነ ይናገራል። ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ እንደተፈጠረ በመጠቆም ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ሲል ያለውን ሁኔታ ይገልጻል።
ይህንንም በመፍራት ዳንኤልም ሆነ በቅርብ የሚያውቃቸው ጓደኞችና የስራ ባልደረቦቹ ዘወትር በጊዜ ወደ የቤታቸው ከመግባት በስተቀር ሌላ አማራጭ እንደሌላቸው ይናገራል። ብዙ ነገር ይሰማል። ከሁሉ የከፋው ግን በየሰፈሩ የተቧደኑ ወጣቶች አለው ብለው የሚጠረጠሩትን ማንንም ሰው የሌለውን ሰው ሳይቀር አደጋ እያደረሱበት ነው ይላል ዳንኤል። ጨምሮም በአሁኑ ወቅት የተለያዩ ነገሮችን ከሰዎች እጅ ላይ ለመስረፍ ሲባል ሕይወት የሚጠፋበት ሁኔታ በከተማዋ ውስጥ እየታየ እየተሰማ ነው። ሻይና ቡና በመሸጥ የምትተዳድረው ሰምሃል በበኩሏ ደብረ ዳሞ በመባል በሚታወቀው አካባቢ በተደጋጋሚ ሰዎች ተገድለዋል የሚል ወሬ እንደምትሰማ ለቢቢሲ ተናግራለች። ሁኔታው በጣም ከፍቷል። የማትገምታቸው ሰዎች ሳይቀር ሌብነትና ዘረፋ ላይ ተሰማርተው ታያለ። ለዚህ ድርጊትም ሁኔታዎችን አጥንተው የሚመጡ ይመስለኛል በማለት እሷም የዘረፋ ሰለባ የሆነችበት አጋጣሚ እንዳለ ትገልጻለች። ናይጄሪያ በአንድ ግለሰብ ግድያ ምክንያት 2000 ሞተር ሳይክሎችን አወደመች። በናይጄሪያ ትልቁ ከተማ ሌጎስ አካዳስ በሚባል የሚታወቁት ተሽከርካሪዎች ላይ እገዳ መጣሉን ተከትሎ ከ2000 በላይ የተወረሱ ሞተር ሳይክሎች እንዲወድሙ ተደርጓል። እርምጃው የተወሰደው ባለፈው ወር አንድ ግለሰብ በተጠረጠሩ የሞተር ሳይክል አሽከርካሪዎች መገደሉን ተከትሎ ሲሆን ይህም ቁጣን ቀስቅሷል። የ38 ዓመቱ የድምፅ መሐንዲስ ሰንደይ ዴቪድ የተገደለው በሌኪ አቅራቢያ በሚገኝ የገበያ ቦታ በታሪፍ ምክንያት በተፈጠረ አለመግባባት ነበር። ግድያው ቁጣን የቀሰቀሰ ሲሆን ይህም ባለስልጣናት እርምጃ እንዲወስዱ አስገድዷቸዋል። የሟች ባለቤት ግሬስ ቦሉ በባለቤቷ ግድያ ያዘነች ሲሆን ሁለት ልጆቿን እንዴት እንደምታሳድግ ተጨንቃለች። እኔ መንግስት ሰራተኛ ነኝ። ሁሉንም ነገር የሚያደርገው ባለቤቴ ነበር። አሁን እኔ ይህንን እንዴት ማድረግ እችላለሁ? የልጆችን የትምህርት ክፍያና የቤት ኪራይ ለመክፈል ደሞዜ በቂ ነው ወይ? ስትል የወደቀባትን መከራ ለቢቢሲ ተናግራለች። በሞተር ሳይክሎች ላይ የተጣለው እገዳ ከአካባቢው ነዋሪዎች የተለያዩ ግብረ መልሶችን እያስተናገደ ነው። አንዳንዶች የሞተር ሳይክል አሽከርካሪዎች የሚያሽከረክሩት በአደገኛ ሁኔታ ነው ሲሉ እርምጃው ተገቢ መሆኑን ሲገልጹ፣ ሌሎች ደግሞ ለወጣቶች የስራ ዕድል የሚፈጥር ነው ሲሉ እገዳውን ተቃውሞታል። በኢኬጃ ነዋሪ የሆነው አንድ የእጅ ጥበበኛ ለአሽከርካሪዎቹ አደገኝነት ይናገራል። የሞተር ሳይክል አሽከርካሪዎች ሰዎችን ያግታሉ። መንግስት በእነሱ ላይ የወሰደው እርምጃ ተገቢ ነው። በሌጎስ ግዛት ችግር አንፈልግም። የትራንስፖርት ጉድለቱን ለመሙላት ተጨማሪ አውቶቡሶች ይመደቡ ሲልም አስተያየቱን ሰጥቷል። ራሱን ፓስተር ነኝ ሲል የሚገልጸው አብርሃም የተባለ ነዋሪ ደግሞ ሞተር ሳይክል ማሽከርከር ለብዙዎች የስራ ዕድል መፍጠሩን በመግለጽ ምህረት እንዲደረግላቸው ጠይቀዋል። በአገሪቱ ውስጥ ድህነት አለ፣ ሙሉ በሙሉ እነርሱን ማገድ ነባራዊ ሁኔታውን ያገናዘበ አይደለም የሚለው አብርሃም አንዳንዶች ራሳቸውን ለመመገብ የሚሰማሩበት ስራ እንደሆነና መንግስት ይህንን ልብ ሊለው እንደሚገባ ተናግሯል። እገዳው ተግባራዊ መሆን ከጀመረ አንስቶ በተለምዶ ኦካዳ የሚባሉት ሞተር ሳይክሎች የሚተራመሱበት የከተማዋ ክፍሎች ከወትሮ በተለየም ጸጥታ ሰፍኖባቸዋል። በመጨረሻም ቱርክ ከአሁን በኋላ በአዲሱ ስሟ እንደምትጠራ አስታወቀች። በቀሪው ዓለም ተርኪ ተብላ የምትታወቀው ቱርክ በስሟ ላይ ማሻሻያ ማድረጓን ለተባበሩት መንግስታት ድርጅት አቅርባ ተቀባይነት በማግኘቱ ከአሁን በኋላ ተርኪዬ በሚል እንደምትጠራ አሳወቀች። ራሷን በዓለም ዙሪያ በአዲስ ገጽታ ለማስተዋወቅ የተነሳችው ቱርክ በፕሬዝዳንቱ አማካኝነት ባስተዋወቀችው ዘመቻ በስሟ ላይ ያደረገችውን ለውጥ ተከትሎ በርካታ ዓለም አቀፍ ተቋማት ማስተካከያ እንዲያደርጉ ይጠየቃሉ። ባለፈው ህዳር ወር ላይ ተርኪዬ የሚለው ስያሜ የቱርክን ሕዝብ ባህል፣ ስልጣኔና እሴቶችን በበለጠ የሚወክል አገላለጽ ነው በማለት ፕሬዚዳንት ረሲፕ ጣይብ ኤርዶጋን ተናግረው ነበር። የተባበሩት መንግስታት ድርጅት የስያሜ ለውጡን ጥያቄ በዚህ ሳምንት ከተቀበለ በኋላ ወዲያውኑ ለውጥ ማድረጉን አሳውቋል። አብዛኞቹ ቱርካውያን አገራቸውን ተርኪዬ ብለው የሚጠሩ ሲሆን በእንግሊዝኛ በስፋት ጥቅም ላይ የሚውለው ተርኪ የሚለው ስያሜ በዓለም ዙሪያ በስፋት ይታወቃል። የስያሜ ለውጡ ይፋ ከተደረገ በኋላ የአገሪቱ መንግስት የመገናኛ ብዙሃን ተቃዋሚ የሆነው ቲአርቲ ወዲያውኑ ነበር ለውጥ ያደረገው። በለውጡ ምክንያት ነው ብሎ ካስቀመጣቸው ነገሮች መካከል ተርኪ የሚለው ስያሜ ምዕራባውያን በገናና በአዲስ ዓመት በዓል ወቅት ለምግብ ከምትቀርበው የዶሮ ዝርያ ጋር መያያዙ እንደሆነ፣ በተጨማሪም በኬምብሪጅ የእንግሊዝኛ መዝገበ ቃላት ላይ ለቃሉ የተሰጠው ትርጉም እንደሆነም አመልክቷል። መንግስት ቱርክን በአዲስ ስያሜ ለማስተዋወቅ በጀመረው ዘመቻ በአገሪቱ ተመርተው ወደ ውጭ የሚላኩ ሁሉ ምርቶች ላይ አዲሱ ስያሜ እንዲሰፍር እየተደረገ ሲሆን ካለፈው ጥር ወር ጀምሮ Hello Turkey የሚል የቱሪዝም ዘመቻ እየተካሄደ ነው። ይህ እርምጃም በበይነ መረብ መድረኮች ላይ የተደበላለቀ ምላሽ እያስተናገደ ነው። የተከበራችሁ የቻናል ቤተሰቦች የዛሬ ዜናዎች እነዚህን ይመስሉ ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።